እንደምን አደራችሁ። ከክቡር ፕሬዚደንት መልእክት በኋላ መልእክት ማቅረብ ይከብዳልም፣ ፕሮቶኮሉንም breach አድርጌ እንደሆን ይቅርታ ጠይቃለሁ። ክቡር የኢፌዴሪ ፕሬዚደንት ታዬ አጽቀሥላሴ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አመራሮችና አባላት፣ ክቡር ዶክተር ሳሙኤል ኦርካቶ የኢፌዴሪ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር፣ የተከበራችሁ የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የተለያዩ ክልሎችና የሁለቱ ከተማ አስተዳደር የስነ ምግባርና የጸረ ሙስና ኮሚሽነሮችና ምክትል ኮሚሽነሮች፣ ክቡራትና ክቡራን ጥሪ የተደረገላችሁ የሃይማኖት አባቶች፣ የሚዲያና የሲቪክ ማህበረሰብ ተወካዮች፣ ጥሪ የተደረገላችሁ የበዓሉ ታዳሚዎች፣ የተከበራችሁ የኢትዮጵያ ወጣቶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በ21ኛው ዓለም አቀፍ የጸረ ሙስና ቀንን ምክንያት በማድረግ በተዘጋጀ በዚህ ክብረ በዓል ላይ የማጠናቀቂያ ፕሮግራም ተገኝቼ መልእክት እንዳስተላልፍ ስለተጋበዝኩ የተሰማኝን ልባዊ ደስታ በራሴም በሴቶችና ማህበራዊ ጉዳይ ሚኒስቴርም ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። ክቡር ፕሬዚደንት፣ ክቡራትና ክቡራን፣ የዘንድሮ 21ኛው ዓለም አቀፍ የጸረ ሙስና ቀን በዓል አከባበር ለጸረ ሙስና ትግሉ ንቅናቄ የተመረጠው መሪ ቃል ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል የሚል መሆኑ አሁን ካለንበት ከዓለማችንም እንዲሁም ከሀገራችን ነባራዊ ሁኔታ አንጻር ትኩረት ተሰጥቶ ሊሰራ የሚገባ ጉዳይ እንደሆነ የሚያስገነዝበን፣ ለተግባራዊ ምላሹም ሁላችንም እንድንረባረብ የሚያሳስበን መሪ ሀሳብ ነው። በተለይም ሀገራችን ካላት የሕዝብ ቁጥር ውስጥ 71% የሚሆነውን የሚይዙት ከ35 ዓመት በታች ያሉ ወጣቶችና ታዳጊዎች በመሆናቸው የጸረ ሙስና ትግሉ በስነ ምግባር የታነጸ፣ ሙስናን የማይሸከም ብሎም አምርሮ የሚታገል ትውልድ የመቅረጽ ወሳኝ ጉዳይ መሆኑን በውል በመገንዘብ ለወጣቱ ትውልድ ልዩ ትኩረት ሰጥተን ሁላችንም በጋራ ልንሰራ ይገባል። ስብዕናቸው የተገነባ ሀገር ወዳድ ዜጎችን ማፍራት የሚቻለው ሁሉም የህብረተሰብ ክፍል ትውልድን የማነጽ ስራ ላይ ትኩረት አድርጎ የሁላችንም ጉዳይ ነው ብሎ ሲሰራ ብቻ ነው። እንደሚታወቀው የስነ ምግባር ብልሽነትና ሙስና ስልጣንን ባልተገባ መልኩ የመገልገል፣ የህዝብንና የመንግስትን ሀብት የመመዝበር፣ ካልጠግብ ባይነት ባህሪና ከሞራል መላሸቅ የሚመነጭ አደገኛ የሀገርና የህዝብ ነቀርሳ በመሆኑ ወጣቱን ትውልድ ሀገርና ህዝብን አደጋ ላይ ከሚጥል ከዚህ ጸያፍ ተግባር መታደግ የሚቻለው በተለይም በዋነኛነት በቤተሰብ ደረጃ በጥሩ ስነ ምግባር አንጸን ልጆቻችንን በመልካም ስብዕና መቅረጽ ስንችል ነው። ቤተሰብ የሁሉ ነገር መሰረት ነውና ቤተሰብን መሰረት አድርገን የምንሰራው ስራ ለማህበረሰብ ብሎም ለሀገር እድገትና ብልጽግና ወሳኝነት አለው። ከቤተሰብ ቀጥሎ የአካባቢ ማህበረሰብ፣ የትምህርትና የሃይማኖት ተቋማት ትልቁን ስፍራ የሚይዙ በመሆኑ እነዚህ ተቋማትም ከፍተኛ ኃላፊነት ያለባቸው በመሆኑ ከሚመለከተን መንግስታዊም መንግስታዊ ካልሆንም ተቋማት ጋር መላው ማህበረሰቡን በማስተባበር ትውልድን የማነጽ ኃላፊነታቸውን እንዲወጡ ጥሪዬን አስተላልፋለሁ። ክቡር ፕሬዚደንት፣ ክቡራትና ክቡራን፣ ከሀገራችን ተጨባጭ ሁኔታ አንጻር በኢኮኖሚ የበለጸገ ጠንካራ ሀገረ መንግስት ለመገንባት ብርቱ ርብርብ እየተደረገ ያለ ቢሆንም፣ ይህን ራዕይ እውን ሊሆን የሚችለው ወጣቱን ትውልድ በተሟላ ስብዕና በመቅረጽ የሙስና አስተሳሰብና ድርጊትን በጽኑ እንዲጸየፍ ብሎም በልማቱ ረገድ ንቁ ተሳታፊና ተጠቃሚ እንዲሆን ማድረግ ሲቻል ብቻ ነው። ስለዚህ ዛሬ ላይ የምናከናውናቸው የትውልድ ግንባታ ስራዎች የነገን ትውልድ ስብዕና የተሟላ የሚያደርግ መሆኑን እያረጋገጥን መጓዝ ይኖርብናል። ከዚህ አንጻር የትምህርትና ስልጠና ስርዓቶቻችን በህፃናትና በወጣቶች እውቀትና ክህሎት ላይ ከሚያከናውነው ተግባር በተጨማሪ ምን ያህል በስነ ምግባር የታነጸ ትውልድ ለመፍጠር እያገዘን ነው ብለን የስብዕና ግንባታ ስራዎችን ከትምህርትና ስልጠና ስራዎች ጋር አስተሳስረን መስራት ይገባናል። የቀለም እውቀት ብቻ ሳይሆን ስብዕናው የዳበረ ትውልድ ያስፈልገናልና። በሀገራችን ተጨባጭ ሁኔታ ህጻናትና ወጣቶች ከቤተሰብ እንዲሁም ማህበረሰብ ጋር ያላቸው ቁርኝነት እንደ አስቻይ ሁኔታ በመጠቀም ህጻናትና ወጣቶች በለጋ እድሜያቸው ግብረ ገብነትና ስነ ምግባርን እንዲላበሱ ማድረግ ለሀገራዊ የትውልድ ግንባታ የማይተካ ሚና ይኖረዋል። በተለይ ቤተሰብ እንደ አንድ ማህበራዊ ተቋም ቤተሰብ መር የትውልድ ስነ ምግባር ግንባታ ስራ እንዲያጠናክሩ ሁሉም ማህበራዊ ዘርፍ ተቋማት በቅንጅትና በትብብር በመስራት ድጋፍ ማድረግና አስቻይ ሁኔታ መፍጠር፣ በንቅናቄም ተቋማዊ ስርዓትም በማበጀት መምራት ቤተሰብና የማህበረሰብ ተቋማትን የሞራል ኃላፊነታቸውን በሚገባ እንዲወጡ ማገዝና ማበረታታት ብሎም መደገፍ ጊዜው የሚጠይቀን ወሳኝ ስራ ነው። በዚህም በማህበረሰብ ውስጥ አላግባብ የሚነገሩ፣ ቅድም ክቡር ፕሬዚደንት በጣም በዝርዝር አንስተውታል። በተለይ ሁላችንም የምናውቀው ብሂል አለ። ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል እንላለን። እንዲህ አይነቱ ብሂልና ሌሎች አባባሎች በማህበረሰቡ ውስጥ ሰርጸው የሰነበቱ ስለሆነ በተግባርም ሲገለጡ መቆየታቸው አስተሳሰብን ከመለወጥ ጀምሮ ድርጊቱን የሚጸየፍ ትውልድ ለማፍራት የምናደርገውን ትግል እጅግ ብርቱ ያደርገዋል። እንዲህ አይነት አባባሎችን ሲሾም ያልሰራ ሲሻር ይቆጨዋል ልንል ይገባል። ስነ ምግባራዊነቱንም የማያበረታታ አባባሎች ሰርቶና በላቡ ጥሮ ግሮ መበልጸግን የማያስተምሩም ስለሆነ ይልቁን የበለጠ የሚያበረታቱት በጉቦ፣ በማባበያ ስጦታና በአቋራጭ መክበርን የሚመኙ ግለሰቦችን ብሎም ትውልድ እየተፈጠረ የሚሄድ ስለሆነ ከአባባላችን ጀምሮ ድርጊታችንን የሚያርቅ ስራ ልንሰራ ይገባል። የትውልድን ስብዕና የሚፈታተኑ ሙስናና ብልሹ አሰራሮች ፈጽሞና ተግብሮ መገኘት አሳፋሪ፣ አዋራጅ ብሎም አክሳሪ እንደሆነ፣ ቤተሰብን የሚያፈርስ፣ የትውልድና የሀገርን የመገንባትና የማሻገር ሚናም የሚያኮላሽ፣ ሀገርን ከመልማት ወደኋላ የሚያስቀር፣ ዲሞክራሲንም የሚያቀጭጭ፣ ሰብአዊ መብትን የሚጋፋ፣ ለተለያዩ ወንጀሎች የሚዳርግ እኩይ መንገድም ተግባርም መሆኑን ለትውልዱና ለማህበረሰባችን ደጋግመን የማስገንዘብ የማሳሰብ ስራን ሳንታክት ልንሰራ ይገባል። ክቡር ፕሬዚደንት፣ ክቡራትና ክቡራን፣ መንግስት ከመቼውም ጊዜ በላይ ሁለንተናዊ ሰዋዊ ልማት በኢትዮጵያ እንዲረጋገጥ ግልጽ አቅጣጫ አስቀምጦ ለተፈጻሚነቱም እየተጋ ይገኛል። ጥራትና ዘላቂነት ያለው የብልጽግና ጉዞ መምራት የሚቻለው ለትውልድም ተሻጋሪ ስራን የሚሰራ ሰውን በመቅረጽ ነው። ሁለንተናዊ ስብዕና የተገነባ ሰው ሀገርን ይገነባል። ስብዕናው ያልተገነባ ሰው ወይም ትውልድ ደግሞ የተገነባን ሀገር ያፈርሳል። ስለሆነም የትውልድ ግንባታ ስራ የዕለት ተዕለት አጀንዳችን መሆኑን መዘንጋት የለብንም። በመሆኑም የህፃናትና የወጣቶችን ስብዕና ግንባታ ከመቅረጽ አንጻር ህዝባዊ ተቋማትና ትምህርት ቤቶች በስብዕና ግንባታ ላይ ጠንካራ የሆነውን የማህበረሰባችንን ባህላዊና ሃይማኖታዊ እሴቶቻችንን፣ የአኗኗር ዘይቤዎቻችንን ከዘመናዊ ትምህርትና ስልጠና ጋር በማቀናጀት በትብብር፣ በቅንጅት፣ በስነ ምግባር የታነጸ ሀገር ተረካቢ ትውልድ የማፍራት ኃላፊነት ከወትሮ በተለየ ትኩረት በመስጠት በጋራ እንድንሰራ አደራ ለማለት እፈልጋለሁ። በተለይ ቤተሰብ ትውልድ የሚገነባበት የማህበረሰብ መሰረታዊ ተፈጥሯዊና መነሻውም ትልቅ ማህበራዊ ተቋም እንደመሆኑ መጠን የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር የአስፈጻሚ አካላትን ስልጣን ለመወሰን በወጣው አዋጅ ቁጥር 1263/2014 መሰረት በህፃናትና በወጣቶች የስብዕና ግንባታ ስራዎች ከሚሰራው በተጨማሪ ጥበቃና ከለላ እየተደረገለት ለማህበረሰብ ለውጥ ብሎም ለሀገር እድገት የሚጠበቅበትን ሚና እንዲጫወት ለማስቻል የቤተሰብ ጉዳይን የሚመለከት ራሱን የቻለ department በማደራጀት የተለያዩ ስራዎችን እየከወነ የሚገኝ ሲሆን ወደፊትም ይህንኑ የበለጠ አጠናክሮ ይቀጥላል። ዛሬም የተፈራረምነው ስምምነት ይህንን ስራ ወደ ላቀ ደረጃ እንድናደርስ እንደሚረዳንም እናምናለን። በተጨማሪም የሚኒስቴር መስሪያ ቤታችን ከሚመለከታቸው ባለድርሻና አጋር አካላት ጋር በመተባበር በመላ ሀገራችን የተገነቡ ነባር የወጣት ስብዕና ማዕከላት እስከ 3000 የሚሆኑ አሉ። እነዚህ የተገነቡ የወጣት ስብዕና ማጎልበቻ ማዕከላትን በማጠናከር በሙሉ አቅማቸው አገልግሎት እንዲሰጡ ከማስቻል ጎን ለጎን የግንዛቤም የንቅናቄም ተቋማዊ የማድረግ ስራዎችንም በመስራት እንደ ሀገር በመልካም ስብዕና የታነጸ፣ ከሙስና አስተሳሰብና ድርጊት የጸዳ ተተኪ ትውልድ ለማፍራት ለሚደረገው ሁለንተናዊ ጥረትና ስኬታማነት የድርሻውን እንደሚወጣ ላረጋግጥ እወዳለሁ። በሀገራችን የሚገኙ የሚዲያ ተቋማትም ለታዳጊ ህጻናትና ለወጣቱ ትውልድ ስብዕና ግንባታ የሚመጥኑና ለጸረ ሙስና ትግሉ ጉልህ ፋይዳ ያላቸውን ግንዛቤ የሚያስጨብጡ ፕሮግራሞችን በመቅረጽና በማስተላለፍ የበኩላቸውን ማህበራዊ ኃላፊነት እንዲወጡ በዚህ አጋጣሚ ጥሪዬን አቀርባለሁ። ክቡር ፕሬዚደንት፣ ክቡራትና ክቡራን፣ በአጠቃላይ ከትላንቱ ትውልድ ትምህርት ወስደን በዛሬው ትውልድ ጥንካሬዎች ላይ ተመስርተን የነገን ትውልድ በተሟላ ስብዕና የመቅረጽ ጉዳይ በእጃችን ያለ ታሪካዊ ኃላፊነት መሆኑን በመገንዘብ በትውልድ ስብዕና ግንባታ ላይ የላቀ አሻራችንን እናሳርፍ። ኢትዮጵያን ከሙስና የጸዳች ጠንካራ ሀገር አድርጎ ለመስራት ሁላችንም በታዳጊ ህጻናትና በሀገር ተረካቢ ወጣቶች ላይ በመረባረብ የበኩላችንን ድርሻ እንወጣ እላለሁ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።